አሁን ጴጥሮስ በምን አቅሙ ጴጥሮስ መልእክትን ጽፎ ከዛ act ማድረግ አይችልም። ባልተሸራረፈ አንተን ባከበረ ሰጥቼህ ራሴን ረቡኒ ላገልግልህ እንጂ ጨርቄን ማቄን ሳልል። አጠገቡ ቁጭ የማያደርገውን የሆነ እቃ ያነሳብኛል የሚለውን ሰው ደግሞ አምነህ ታመነ። መታመን ያሳፍር የለ? እንደ ታማኝ ባሪያ ቆጥረኸው ስንቱ ባንተ እንደተረጋጋ ይቁጠረው ቤቱ። ችግር የነበረ አላስኖር ያለ መድኃኒት አድርገህ ትገልጠዋል። ለዛ ነው መዝሙሩ ላይ ማንም በመንግስት አልጀመረም ችሎ የሚል ነው የመጨረሻው። ከመቻል የጀመረ የለም። ጥበበኞችን እንዲያሳፍር ያለምን ደካማ ምናምንቴ የተጣለ ቆሻሻ ነገር መረጠ ይላል። ይሰማል?
አዎ።
እንዴት ነህ? እንዴት ናችሁ?
ምን እንዴት ነህ ትይኛለሽ? አብጄልሽ እኔ የምልሽ የቱ ጋር መዝሙር የወሰድሽው ከጌታ? እንዴት ነው ይባላል? በረት ገብቶ አያውቅም አይደል? ከርቢ
አዎ ትዝ ይልሃል? ዘምረ ነው ነበረ ሳይወጣ በፊት እንደዚሁ። ያው ከመቻል አላስጀመረንም። ስለዚህ ስለሱ ብቻ ነው የምናወራው። ችሎ የጀመረ የለም። ታድላል አንተ።
እኔ አሁን እየዘመርሽ ምን ማለት ገረመኝ። ከሱ ጋር በዋልኩ ቁጥር መለወጥ የራሴ ገርሞኛል። ራሴ ልቤ እየገረመኝ መውደዴ ይገርመኛል። ይቅርታ ማለት ይገርመኛል። እንዲህ አይነት ሰው አይደለሁም፣ በፍጹም አይደለም። ዝም ብዬ ልቤ ሰው ይወዳል። ዝም ብሎ ዝም ብሎ ይቅርታ ማለት ደስ ይለኛል። እና I don't understand what happened to me፣ ምን እንደነካኝ አላውቅም።
አሜን።
ምን እንደነካኝ አላውቅም። ዝም ብሎ ልቤ ሰው ይወዳል፣ ጠላቴን ይወዳል። ጠላቴን እኮ ነው፣ ጠላቴን ይወዳል። ፈልጌ እኮ አይደለም፣ ለአይምሮ ይነግረዋል። ኧረ fake ነው፣ ኧረ ተው ምናምን እለዋል። ሰው ማመን ቀብሮ ነው ምናምን ያለ ልቤ ግን ይወድብኛል። ዝም ብሎ just love ማቄብ ያቅተኛል። እና ለካ አዋዋልሽ ነው። እና አንድ ጊዜ አንድ ቦታ ላይ በጣም አሊ ትሁት ነህ ምናምን አሉኝ ማለት ነው። ሳቄ መጣና ጌታ እንዲህ አለኝ፣ አንተን ትሁት ያሉ እኔ ምን ሊሉኝ ነው አለኝ። አላዩኝም አለኝ። እንኳን ከዛ አንድ ነገር በራልኝ። እንኳንና እሱ የነካቸው ፍቅር ናቸው። እንኳን እሱ የነካቸው ትሁት ናቸው። እና እንዴት ቆንጆ የሆነ ጌታን የምታውቂው የነካቸው ሰዎች ጋር ስትቀርቢ እርፍ ያደርጉሻል። እና ምን አይነት ነው ትያለሽ። እና ይህ ሰው ያውቃል ካልሽ immediately ማየት ያለብሽ source ኡን ነው አይደል? እና when you go to the source ትደነግጫለሽ። ይህ ሰውዬ ምን አግኝቶት ነው እንደዚህ? በጣም ጌታን አናየውም እኮ አይደል? ጌታ የሚታይበት መንገድ በነካቸው ሰዎች ነው። ለምሳሌ አብ የመጨረሻ ፍቅሩ የተገለጠው እግርና እጅ ባለው በክርስቶስ ነው አይደል? መጥቶ የኖረበት አኗኗር። እንዲሁም ደግሞ በዚህ ዘመን ጌታ በነካቸው በእኛ ነው አይደል የሚገለጥ?
አዎ።
አይደል? እና አይገርምም? የራሰው ይሉ ፍቅር ናት ምናምን ሲሉ አዋዋልሽ እኮ ነው በቃ የተነካሽበት እንጂ nature ኣችንን እኮ እናውቀዋለን።
አዎ።
አይ ካንት፣ እኔ አሁን ይቅር ማለት የምችል ሰው አይደለም። መውደድ የምችል ሰው አይደለም። አውቀዋለሁ አሊ፣ ስለ አሊ ማንም ሊያስረዳኝ አይገባምና ግን ለምንድነው ልቤ አንዳንድ የእውነት እሟገታለሁ። No፣ ይህ ሰውዬ እንትን ነው ሰብኬው ኋላ shift ያደርጋል። ምክንያቱም ጌታ ጋር ስቀርብ የሰው ክፋት ይጠፋብኛል፣ ይፈልቃል። ዝም ብሎ ፍቅር ይፈልቃል እና ፈልጌ እወዳለሁ። የሰውየው ክፋት ይልቅ የሰውየው መልካምነት ማሰብ፣ የሞተለትን ጌታ አስቤ መውደድ ደስ ይለኛል።
ወይ ጉድ! መብራት የለም፣ አይመችም ያለውበት ቦታም ፓስተሪ።
እሺ በቃ።
ለሰውም አንሆንም እኛ፣ ለሰው እንኳን እኔ አልመችም። ለሰው እንኳን ከሰው ጋር መኖር እንኳን አልችልም። እውነት ነው የምልህ፣ በጣም አስቸጋሪ ባህሪ ነው ያለኝ እና እንደዚህ አስቸጋሪ አስቸጋሪውን መርጦ መጠቀም ይወዳል ኢየሱስ። እና አንድ በጣም crazy የሚያደርግ ቃል እናንብብ። ማርቆስ ላይ I think፣ እንዴት እንደማገኘው አላውቅም፣ ግን በቃ አንዳንድ ቃል አለ አይደል የሚያስደነግጥ፣ ሁሌ የሚያስደነግጥ ቃል። ሞቶ ኢየሱስ ከተነሳ በኋላ እንደገና፣ እስቲ ቆይ አንድ ጊዜ ልፈልገውና ታነብልኛል። ማርቆስ 16።
16 ስንት?
ከቁጥር 1 ጀምረክ እስከ 7 ያለው ነው። አንተ አንብበው ፓስተርዬ።
ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀበሉት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበረ። ድንጋዩ እጅግ ትልቅ ነበርና አሻቅበው አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፉ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስ ወደ ገሊላ ይቀድማችኋል፣ እንደነገርኳችሁም በዛ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥ መደናገጥ ይዟቸው ነበርና መጥተው ከመቃብሩ ሸሹ፣ ይፈሩ ነበርና። ላቁመው።
አዎ፣ ሰባትን ነው የፈለኩት።
Okay፣ እሺ።
ሰባትን።
እሺ።
ሰባትን ትደግማታለህ?
እሺ። ነገር ግን፣ አሜን፣ I love it። ነገር ግን ሄዳችሁ ለደቀ መዛሙርትና ለአሊ ወደ ገሊላ ይቀድማችኋል። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስ፣ አሊ ያልኩት ለዛ ነው። ወደ ገሊላ ይቀድማችኋል፣ እንደነገርኳችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። አሜን።
ይሄ በጣም ከማለቅ ማንበብ አቅም ከሚያሳጡኝ ቃሎች አንዱ ነው። ደቀ መዛሙርት ውስጥ አለ ጴጥሮስ አይደል እንዴ? እንደ team ነው መጥሪያ የተላከላቸው። ተነስቷል በሉና ንገሯቸው ተብሎ ለጴጥሮስም ለምንድን ነው የሚለው እና ሁሌ እንዳይቀር ነው ላለው፣ እንዳይቀር፣ መካዱን አስታውሶ እንዳይቀር። ምክንያቱም የጴጥሮስ አካካድ ደግሞ ሽምጥጥ አደራረጉ ደግሞ ይለያል። እየተነገረው ነው። ዶሮ ሲጮህ እንኳን አይባንንም፣ አይነቃም። እና በቃ ያን ሰዓት ከካደ በኋላ መቼስ ምን አይነት ነገር እንደሚሰማው፣ እንደው እውነት ሆኖ ተነስቶ ከሞት ተነስቶ ቢመጣ ድጋሚ እድል ይሰጠኛል ብሎ አያስብም። ማንም ከነሱ መሀልም አይጠብቅም። ማለት እከሌን እከሌን ሊጠራ ይችላል። ምክንያቱም ጸንተዋል የተወሰነ እነሱ። እና really ለሱ special ጥሪ ነው የደረሰው ለጴጥሮስ። ለጴጥሮስም ንገሩት ተጠርተሃል በሉት እንዳይቀር። ለምን እንደገና በጎች ሊሰጠው ነው፣ አገልጋዮች ሊሰጠው ነው፣ ሊያምነው ነው እንደገና። እና አሁን ጴጥሮስ በምን አቅሙ ጴጥሮስ መልእክትን ጽፎ ከዛ act ማድረግ አይችልም። ምክንያቱም ሁሉም የሱ ነው፣ የኢየሱስ ነው እንዳለ። ለዛ ነው መዝሙሩ ላይ ማንም በመንግስት አልጀመረም ችሎ የሚል ነው የመጨረሻው። ከመቻል የጀመረ የለም። ጥበበኞችን እንዲያሳፍር ያለምን ደካማ ምናምን የተጣለ ቆሻሻ ነገር መረጠ ይላል እና መዝሙሩ ላይም mention አድርጌያለሁ። የነጎድጓዱ ልጅ የፍቅር ሰባኪ፣ የነጎድጓዱ ልጅ ዮሐንስ አይደል? ዮሐንስና ያዕቆብ ስማቸው ራሱ የነጎድጓድ ልጆች ናቸው እኮ። እና የነጎድጓድ ልጆች ማለት በቃ በጣም እብሪተኞች ናቸው። አይመለሱም። Even መንግስት ለእስራኤል ሲመለስ ግራና ቀኝ የሆነ ስልጣን ይሰጠናል ብሎ ነው by the way በዚህ motive ነበር መጀመሪያ እናታቸው እንዲከተሉ ትገፋቸው የነበረውና ጴጥሮስ ማን ነው ስምዖን ለምጻም እንደነበረ ያጋለጠው ዮሐንስ እንደሆነ ታውቃለህ ፓስተር? ለምጻሙ ስምዖን ብሎ የጻፈው እሱ ነው። ማለት አይደብቅልህም። በጣም የነጎድጓድ ልጅ ነው ዮሐንስ ማለት። ዮሐንስ ማለት ከአንተም ብሶ ደግሞ ኢየሱስን ጠርተህ እንዴት አንተ እኮ ለምጻም ነህና መጥራት አይገባህም ብሎ mention ያደረገው እሱ ለምጻሙ ስምዖን ቤት ራት ተጋበዘ ምናምን የሚል ሰው አይሸፍንም፣ የሚሸፍን አይደለም። እና interview ም ላይ mention አድርጌዋለሁ። ያው የምደጋግመው ህይወቴ ስለሆነ ነው ይመስለኛልና ሰማሪያ እሳት ወርዶ እንደ ኤልያስ ዘመን እንደው በበላቸውኝ ስልጣን አግኝተን ብለው wish ያደረገው ዮሐንስ ነው። እሱንም በደንብ treat አልተደረግንም አንድ መንደር ገብተን ብለው እንደው እድሉን ከሰጠህን እንደው እሳት ይውረድና ህዝቡን ሁሉ ይጨርሳቸው ብለን ቃል እናውጣ ሲል ኢየሱስ no፣ ምን አይነት መንፈስ ነው የሆነላችሁ? እና ይሄ ሰው ነው ቢችል ቢችል የሚጨርስ ነው። እሳት የማውረድ ስልጣን ቢሰጠው ህዝቡን የሚጨርስ ሰው ነው። የነጎድጓዱ ልጅ ዮሐንስ መልእክት ላይ ደስታ ነቦ እስኪ በቃ መደጋገሙ እስኪገርም ድረስ ወንድሞች ሆይ በፍቅር ተመላለሱ ይላል። ተዋደዱ ምናምን እንደ ዮሐንስ የመከረን የለም እኮ፣ ወንድሙን የማይወድ ምናምን ይላል ማለት ነው። Really አንተ ዮሐንስ ነህ እንደዚህ ነው? አዎ።
I love it. I know. I It's crazy.
እና ተመልሶ ራሱ ሲመጣ በቃ በመንፈስ ቅዱስ እርግጠኛ ስለነበር ኢየሱስ ተስፋ አልቆረጠባቸውም። ጴጥሮስን በጎች ከመስጠት አልነሳውም፣ ጠብቅልኝ ከማለት። እና ከምን ወደ ምን እንደቀየረን ስለምናውቅ ለዛ ነው አሁን እኛ በምን እንመካለን? ፍቅር ቢጋባብን ያንተን የተጋባብኝ ነው። ምሕረት ቢመጣ ይቅር የምንል ሰዎች ብንሆን ዳዊት እንዳለው ከእግዚአብሔር በቀር በጎነት የለኝም ብሎ ጨርሶታል። በቃ በጎ በጎ ያንተ ነው፣ እኔ እንደዚህ አልነበርኩም እያልን humble እየሆንን ነው ኖረውና ደግሞ ደግነቱ ደግሞ አብዛኛው ሰው እንዲህ ነበርኩ የሚለው ታሪክ አለው። እንደኔና እንዳንተ እንደኛ እንደዚህ እኮ ነኝ እኔ እሱ እኮ ነው የምንለው ታሪክ አለንና የምርጫ መስፈርት በፍቅርህ ልክ ሆነ። የምርጫ መስፈርት ሌላ ቢሆን፣ በፍቅርህ ልክ ባይሆን፣ በልብህ ልክ ባይሆን ማንም አንድ ሰው ድርሽ አይልም ነበር። ስለዚህ ልኩን ፍቅርህ አደረግከው። ማይታመነውን ደግሞ ሰው አጠገቡ ቁጭ የማያደርገውን የሆነ እቃ ያነሳብኛል የሚለውን ሰው ደግሞ አምነኸው ታመነ። መታመን ያሳፍር የለ? አመንከውና እንዴት አድርጌ አሁን ሌባን ሲያምኑት እኮ አይችልም። ከዛ በኋላ መታመን እኮ ይከብዳልና እሱን ነው እኮ ያደረገልን ኢየሱስ። አምኖ ለሚያምን አሳልፎ ሰጠን፣ እንዲያምኑን አደረገ። አቅፎ ለሚያቅፉን ሰጠንና የምርጫ መስፈርት በፍቅር ልክ ሆነ፣ ማይታመነውን አምነው ታመነ፣ የነጎድጓዱ ልጅ የፍቅር ሰባኪ ወላዋዩን ጴጥሮስ የበጎች ጠባቂ ሲዝል እያጸናህ፣ ሲደክም እያገዝከው፣ አንተ ጎበዝ ብለህ ስንቱን አጎበዝከው። ያንተ ተቆጥሮለት ነው እንጂ ታድሎ፣ ሰይ ማንም በመንግስትህ አልጀመረም ችሎ። ረቡኒ ላገልግልህ እንጂ ጨርቄን ማቄን ሳልል፣ ባልተሸራረፈ አንተን ባከበረ ሰጥቼህ ራሴን ከትላንት አልቄ በሙሉ እኔነቴ ውሰድ ሳይቀር ክብሬን። አቤት የኔ ረቡኒ ስትገርም የኔ ረቡኒ፣ አቤት የኔ ረቡኒ ስትደንቅ የኔ ረቡኒ፣ እሰይ ጥልቅ ስለሆነው ፍቅር ነክቶልኛል። ደግሞን እስቲ ላውራው እኔ ያየው ፍቅር፣ እኔ ያየው ፍቅር ነፍስን መንፈስን ሕይወትን የሚወስድ የሚወደድ ፍቅር፣ የሚወደድ ፍቅር፣ የሚወደድ ፍቅር፣ የሚወደድ ፍቅር። እስቲ ያለ ወይ እሱን ጠርቶ ያፈረ? እስኪ ያለ ወይ ከወዲያ የቀረ? እስኪ ያለ ወይ ምረት ያልበዛለት? እስቲ ያለ ወይ መንገድ ያልቀናለት? አሳርፈኝ ብዬው አሳረፈኝ፣ ፍረድልኝ ብዬው ፈርዶልኛል። አስመልጠኝ አልኩት አስመለጠኝ። ወዳጄ በብዙ አርጎልኛል። ወዳጄ በብዙ አርጎልኛል። ኢየሱስ በብዙ አርጎልኛል። እንደ ታማኝ ባሪያ ቆጥረኸው ስንቱ ባንተ እንደተረጋጋ ይቁጠረው ቤቱ። ችግር የነበረ አላስኖር ያለ መድኃኒት አድርገህ ትገልጠዋል። ልዩ ልዩ ነህ አምላኬ፣ ልዩ ልዩ ነህ አምላኬ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ፣ እንዳንተ አጣሁኝ ፈልጌ። ብዙ ይቅር ያልከው ብዙ ይወድሃል፣ ጥቂት የተውክለት እንደዚያው ይኖራል። እግርህን በእምባዬ ያረሰረስኩኝ፣ ሽቶዬን ልቀባ በፀጉሬ ያበስኩኝ፣ የኔ ጌታ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴ ልስበረው፣ ይኸውና ማደሪያህን ያውደው፣ አምልኮዬ ዙፋንን ያጥለቅልቀው። አባትዋ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴ ልስበረው፣ ይኸውና ማደሪያህን ያውደው፣ ለአምልኮዬ መታሰቢያው ይሄ ነው። ሃሌሉያ። እና ያው አልጀመርንም ከችሎታችን ለማለት ነው። አሁን የመጣችሁ እንኳን ደህና መጣችሁ። ነገር አላብዛባችሁ።
Hello፣ ምን ይሰማሻል?
አዎ።
Okay, so ምን እንደሚናፍቀኝ ታውቂያለሽ? ሰሞኑን ይሄ ጾም ጸሎታችን ከሰኞ ጀምረን የጌታ ፊት ነው ያለን የጾምና የዋናው የጸሎታችን እንትኑ ስምህ ይቀደስ ነው፣ የጌታ ስም እንዲቀደስ ማለት ነው። እና ስሙንና እሱን ነጣጥለ ነው የፈሪ ዱላ ሆነብን የኢየሱስ ስም። እና ስሙ ከባህሪው የተነጠለ አይደለም። ያለበለዛ normal ስም ነው። አንድ የእግር ኳስ ተጫዋች ወይም የአይሁድ ጎረምሳ ስም ነው እና ስሙ ከስራው፣ ከማንነቱ፣ ከ divinity ው ጋር የተገናኘ ነው። ያንን ነው ቀድስልን፣ አጋባልን እያለን ያለ ነው። ኢየሱስ የሚባለው ፊደል ውስጥ አንተ ግባበት፣ የፈሪ ዱላ ሆነብን እያልን ነው። አንዲት ትላንት ማታ እንዲህ ያለችኝ፣ አሁን እየጸለይን ነበርና ፈራሁት ስሙን መጥራት እና በጠራው ምንም ሊነቀነቅ እንደሚችል ገባኝ አለች። ምክንያቱም ጌታ ረከሰ በጣም፣ የፈሪ ዱላ አደረግነው። ዕቃ በወደቀ ቁጥር፣ የሆነ ነገር ባስደነገጠን ቁጥር፣ ከዛ እውነተኛ ጦርነት ውስጥ ስንገባ ስሙ አቅም አጣብን። ስሙ አቅም አጣብን። እውነተኛ መጥራት የሚገባን ቦታ ላይ ስንደርስ አቅም አጣ። ምክንያቱም value አልሰጠነውም። ስንዋሽ ሰዎቹን ለማስደሰት ጌታ ምስክሬ ነው እንላለን። ሰዎቹ እንዲያምኑን ጌታን እያስቀየምን ነው ማለት ነው። እየተነበይን ሰዎቹ እንዲያምኑን ሆዳችንን ለመሙላት እግዚአብሔር ምስክሬ ነው እንላለን እና the name of God became እንትን ሆነብን ተራ። Even የምናከብረውን ሰው እንኳን እንደዚህ አንጠራም። እና ሰው የመጨረሻ አንዳንዴ በሚወደው ሰው ይምላል እኮ አደል? እንደውም ይባላል ይህ ሰውዬ እናቱን ከጠራ አይመለስም ወደኋላ እስኪባል። የኢየሱስ ስም ግን ከዛ ረከሰ፣ በጣም በጣም ረከሰ። እና ጸሎታችን ጌታ ሆይ ስምህ ይቀደስ፣ ሃሌሉያ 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 ሃሌሉያ፣ ስምህን አክብረው እያለን ያለ ነው። ይህ ስም ኃጢአትን ይቅር ይላል። ይህ ስም ሙታንን ያስነሳል። ይህ ስም አብ አክብሮታል እና ከስሙ ኢየሱስ ሲመጣ ከሰማይ ስም ይዞ አልመጣም። ራሱን ነው ይዞ የመጣው። ስሙን ከምድር አግኝቶ ራሱን ከስም አምጥቶ ነው ያጋባው። ልዩነት የተፈጠረው እዛ ጋ ነው። ኢየሱስ የሚለው ስም አዳኝ ማለት ነው። ማዳን የቻለው አዳኙ ገብቶበት እንጂ ስሙ በራሱ የተለየ ስም ሆኖ አይደለም። የማንም የአይሁድ ስም ነው። ነገር ግን ያንን ስም nature ኡ ገባበት፣ divine ገባበት፣ መለኮት ገባበት። ለዚህ ነው ሐዋርያት ሥራ ላይ በስሙ የኃጢአት ስርየት ታገኛላችሁ ይለናል። ሃሌሉያ ተብለዋል እኮ ሐዋርያት ሥራ 3 ላይ በዚህ ስም አትስበኩ ተብለዋል። ይህን ስም አትጥሩብን። ኢየሩሳሌምን ጉድ ያሰኘው ይህ ስም እኮ ነው። ሃሌሉያ። እና አሁን በኢትዮጵያ ምድር ላይ፣ በኤርትራ ላይ፣ the whole አበሻ community ይህን ስም ነው መቀደስ የምንፈልገው። ስምህ ይቀደስ እያልነው ነው ጌታ። እና አሁንም እየጸለይን አናቋርጥም። ጸሎት ላይ ያለ ነው። ጌታ ትላንትና ድንቅ ድንቅ የሆነ ነገሮችን እያደረገ ነበር እና ይህን ስም ጠርተን እንፈወሳለን። ሃሌሉያ ሃሌሉያ። ስሙን ስንጠራ እሱ አለ፣ እሱ አለ። ስሙ እሱን ወክሎታል፣ እሱን ወክሎታል። በጌታ በኢየሱስ ስምና ስልጣን ሃሌሉያ። ስሙ እሱን ወክሎታል እና ይህን ስም ጠርተን መደናገጥ አንፈልግም። አንዳንዴ አያሳፍራችሁም? በእውነት አንዳንዴ ሰባኪዎችም ሆነ እንዲህ ይላል፣ የዛሬው ቀን የመጨረሻ የምትለወጡበት ቀን ነው። እግዚአብሔር ምስክሬ ነው። ያሳፍራል። በጣም በጣም ያሳፍራል። እንዴት ስቅስቅጥጥ እንደሚለኝ እና ሲተነብዩ ሳለ ሊያሞቁት ጉባኤውን የኢየሱስን ስም ያሞቁበታልና ስምህ ይቀደስ እንላለን። ይህ ስም ሲጠራ የሆነ ለውጥ ከምንተነብየው ትንቢት ይልቅ ስሙ ነውጥ እንዲያመጣ ነው የምንጸልየው። ሃሌሉያ። ሰፈራችንን ለውጥ እንዲያመጣ ላይ ቤታችን ላይ ለውጥ atmosphere እንዲቀይር ነውና ክብር ሁሉ ለኢየሱስ ይሁን። ቅዱሳን ሁላችሁም ጻፉ እስቲ ስምህ ይቀደስ እያላችሁ ጻፉ። ስምህ ይቀደስ ጌታ፣ ስምህ ይቀደስ ጌታ፣ ስምህ ይቀደስ፣ ስምህ ይቀደስ ጌታ ሆይ፣ ስምህ ይቀደስ፣ ስምህ ይቀደስ።